ከዓለማችን ሀብታም አገሮች አንዷ ናት ዲሞክራሲያዊት ኮንጎ ወይም ኮንጎ ኪንሻሳ። ሆኖም ቅኝ አገዛዝ፣ ባርነትና ሙስና ከድሃ ሀገሮች ተርታ እንድትሰለፍ አደረጋት ይላል የታሪክ ጸሐፊው ዳን ስኖው። ከሁለተኛው የዓለም ጦርነት በኋላ ደም አፋሳሹን ግጭት ያስተናገደች አገር በእርስ በርሱ ጦርነት 5 ሚሊዮን ሕዝብ ሕይወቱን ገብሯል። ሚሊዮኖች ለረሃብና በሽታ ተጋልጠው ተሰቃይተዋል። በርካታ ሚሊዮን ሴቶችና ልጃገረዶች በግዳጅ ተደፍረዋል። የታሪክ ጸሐፊው ታላቁ የአፍሪካ ጦርነት ሲል በሚጠራው ግጭት የዘጠኝ ሀገራት ወታደሮች ቁጥራቸው ከማይታወቅ አማጺ ቡድኖች ጋር ጎራ ለይተው የተፋለሙባት ሀገር ዲሞክራሲያዊት ኮንጎ፣ ተፈጥሮ ሳይሰስት የሀብት ጎርፉን ያወረደላት፣ ግድብ የሌለው የውሃ ጅረት ከዓለማችን ሁለተኛው ግዙፉ የኮንጎ ወንዝ መሬቷን ለም አድርጎላታል። መዳብ፣ ወርቅ፣ አልማዝ፣ ዩራኒየምና ነዳጅን የመሳሰሉ ማዕድናት እንደ ልብ እየተዛቁ ከዓለማችን ሀብታሞች ዝርዝር ውስጥ እንድትገባ ምክንያት ሆነዋል። ወትሮም ቢሆን አፍሪካ ተዝቆ የማያልቅ ሀብት እንደመታደሏ ድህነቷን ሳታራግፍ ጦርነት የዕለት ተዕለት ቀለቧ እንደሆነ ቀጥሏል። እንኳን ለራሷ ለዓለም የሚተርፈውን ሀብት በኃይል ለመቀራመት ልጆቿ ነፍጥ አንስተው ሲጋደሉ ለውጪ ጠላት በር ከፍተው ድህነትን ያስገባሉ። ኡጋንዳና ሩዋንዳ ወደ ጎረቤት ሀገር ገብተው እርስ በርስ ከመዋጋት በላይ ስለ አፍሪካውያን ድህነት ምን ማሳያ ይኖር ይሆን ሲሉ ይጠይቃሉ የደቡብ አፍሪካው የፖለቲካል ሳይንስ ምሁር ለቢቢሲ ሲናገሩ። ኡጋንዳና ሩዋንዳ በ1999ና በ2000 ዓ.ም. እንደ አውሮፓውያኖቹ አቆጣጠር ጦራቸውን ወደ ኮንጎ ልከው በዚያ የሚንቀሳቀሱ የአማጺ ቡድን አንጃዎችን በመደገፍ ስለመዋጋታቸው ኪሳንጋኒ ትመሰክራለች። የሁለቱ አገሮች ፍልሚያ አንድም ሰሜናዊቷን ትልቅ ከተማ ለመቆጣጠር፣ በሌላ በኩል ከዋነኛው አማጺ ቡድን ጋር በመሆን የያኔውን የኮንጎ መሪ ላውረን ካቢላን ለመጣል ነበር። እናም ሌላኛው የስድስቱ ቀን ጦርነት በተባለው ዘመቻ ከ1000 በላይ ሰዎች መገደላቸው ይነገራል። የኡጋንዳ ጦር በሰብአዊ መብት ጥሰትና ሰፊውን የኮንጎ የተፈጥሮ ሀብት ዘርፏል ተብሎ ሲወነጀል 2001 ላይ የወጣ አንድ የመንግስታቱ ድርጅት ሪፖርት እንዳመለከተው የኡጋንዳና ጎረቤቶች ብሎ በስም ያልጠቀሳቸው ሀገሮች የኮንጎን ማዕድናት፣ ቡናና የቀንድ ከብቶች በከፍተኛ መጠን ዘርፈዋል። ዛሬ ድረስ መልስ ሳያገኝ የቀረው የክስ ሂደት የተጀመረውም እንግዲህ ያኔ ነበር፣ 2005 ላይ። የዓለም አቀፉ የፍትህ ተቋም ኡጋንዳ 325 ሚሊዮን ዶላር ለኮንጎ እንድትከፍል ወስኖባታል ነው የሚለው የቢቢሲ ዘገባ። ኡጋንዳ ከ1998 እስከ 2003 እንደ አውሮፓውያኖቹ አቆጣጠር ዓለም አቀፍ ሕግ በሚጻረር መልኩ ጦሯን በኮንጎ መሬት በማቆየት ወንጀል ፈጽማለች ይላል ፍርድ ቤቱ። በዚህም ካምፓላ በምስራቃዊቷ የኮንጎ ከተማ እስከ 15,000 በሚደርሱ ሰዎች ላይ ለተፈጸመ ግድያ ተጠያቂ ናት ሲል ወስኖባታል። ይህ ብቻ አይደለም። የኡጋንዳ ወታደሮች በወርቅና በአልማዝ ስርቆት ላይ መሳተፋቸውም ተጠቅሷል። ዲሞክራሲያዊት ኮንጎ እንደውም ፍርድ ቤቱን አቤት ያለችው ኡጋንዳ 11 ቢሊዮን ዶላር እንድትከፍላት ነበር። ዳኞች የተወሰነው የክስ ፍሬ ሐሳብ ውድቅ እንዲደረግ ባይወስኑ ኖሮ። አሁን የተወሰነው 325 ሚሊዮኑም ቢሆን በ52 ጊዜ ክፍያ እንድትጨርስ ነው ለኡጋንዳ የተመቻቸላት። በመጪው መስከረም በ65 ሚሊዮን ዶላር ክፍያ ትጀምራለች። ኡጋንዳና ሩዋንዳ ዛሬም ድረስ በስፋት ሁለት እጥፍ ወደምትበልጣቸው ኮንጎ ለምን እንደገቡ ፍትሐዊ ምክንያት ለመስጠት መሞከራቸውን በርካታ ታዛቢዎች አይቀበሉትም። የኮንጎን የእርስ በርስ ግጭት ለማስቆም የሚል ምክንያት ቢያስቀምጡም ሁለት ጊዜም የገቡት ከአካባቢው ሚሊሻዎች ጋር በማበር መንግስትን ለመጣል እንደሆነ ይወራባቸዋል። ባለፈው የፈረንጆች ዓመት ግን የኡጋንዳ ጦር በኮንጎ መንግስት ሙሉ ፈቃድ ነበር ድንበር አቋርጦ የገባው። በካምፓላ አጥፍቶ ጠፊዎች የቦምብ ጥቃት መፈጸማቸውን ተከትሎ ፕሬዝዳንት ዩዌሪ ሙሴቬኒ ለጥቃቱ ኃላፊነቱን የሚወስዱ ወገኖች እጃቸውን እንዲሰጡ አስጠነቀቁ። እጃችሁን በሰላም እንድትሰጡ እመክራችኋለሁ፣ አለዚያ ሞታችሁን ትቀበላላችሁ ነበር ያሉት። የኡጋንዳ መንግስት ለጥቃቱ የዲሞክራቲክ ጥምረት ኃይሎች የተሰኘውንና ካምፓላ ውስጥ እንደተመሰረተ የሚነገርለትን አማጺ ቡድን ተጠያቂ አድርጓል። እናም ኮንጎን ለማፍረስ ይንቀሳቀሳሉ ከሚባሉት በርካታ አማጺ ቡድኖች መካከል አንዱ የሆነውን ጥምረት ኃይሎችን ያንበረክክ ዘንድ የኡጋንዳ ጦር በኮንጎ ፈቃድ ድንበር አቋርጦ ገባ። የኡጋንዳ መንግስት ከሀገር ውስጥ ግን ያን ያህል ድጋፍ አላገኘም። የሀገሪቱ ተቃዋሚ ኃይሎችና አስተያየት ሰጪዎች ጦሩ ወደ ኮንጎ ዘልቆ መግባቱን አጥብቀው ነበር የተቃወሙት። ሕገ መንግስቱን በሚጻረር መልኩ ፓርላማው ሳያጸድቅ መንግስት በራሱ ውሳኔ ወታደሮቹን ማስገባቱ አግባብ አይደለም ነው ያሉት ተቃዋሚዎች። የኡጋንዳ መንግስት በተመሳሳይ በ2013 ፕሬዝዳንት ሳልቫኪርን ለመደገፍ ወታደሮቹን ወደ ደቡብ ሱዳን በተናጠል መላኩም በተመሳሳይ ተቃውሞ አስነስቶበት ነበር ይባላል። ለበርካታ አስርተ ዓመታት በዲሞክራሲያዊት ኮንጎ የዘለቀውን የእርስ በርስ ጦርነት ለማስቆም የአፍሪካ ሀገራት እንዲያም ሲል የአፍሪካ ህብረት ትልቅ ትግል ማድረግ ይጠበቅባቸዋል። በእርግጥ ከሀገሪቱ ስፋትና ከ120 በላይ የተለያዩ ታጣቂ ሚሊሻ ቡድኖች በኮንጎ ከመኖራቸው ጋር ግጭቱን በቀላሉ ማስቆም አይቻልም የሚሉ በርካታ ናቸው።